ቢኒያም ተስፋዬ እባላለሁ። ከኤችአይቪ ቫይረስ ጋር ከ20 ዓመት በላይ ኖሬያለሁ። የዛሬ 20 ዓመት በጣም አስፈሪ ምስል፣ በጣም አስደንጋጭ በሆነበት በዛ በጨለማ ጊዜ ነበር ያወቅኩት። በጣም አስቸጋሪ ነበሩ። ለመቁጠር የሚታክቱ ችግሮችን አሳልፌያለሁ። በኤችአይቪ ከ49 ጊዜ ከተከራዩበት ቤት ተባርሬያለሁ። ከምሰራበት ቦታዎች ላይ፣ ጸጉር የምከረከምበት ቦታ ላይ እንዳልከረከም ብዙ ተከልክዬ ነበርና በጣም በዛም ወቅት በጣም ከባድ ጊዜዎች ነበሩ። እሱን ተቋቁሜ አሁን የሁላ ዓመት ኖሬያለሁ። እንዳወቅኩኝ ወዲያውኑ በቀረችኝ እድሜ ህዝቤን ማስተማር አለብኝ ብዬ ነው የተነሳሁት እና በማስተማር ነው ረጅም ዓመት ያሳለፍኩት። እዛም ያው ተስፋ ጎህ ማህበር ውስጥ በእኛ ይብቃ ትውልድ ዳን የሚለውን ታሪካዊ ዓላማ ወደ ተግባር ለመለወጥ በተደረገው ጥረት ውስጥ የበኩሉን አስተዋጽኦ አድርጌያለሁ። ግን ደግሞ አሁንም ደግሞ ኤችአይቪ ከና ተስፋፋ፣ ስርጭት መጠኑ ጨመረ ምናምን ሲባል ስሰማ በጣም አዝናለሁ። ባለቤት ያጣ ይመስለኛል ኤችአይቪ በሽታ፣ ባለቤት የሌለው ተቋም፣ ባለቤት የሌለው። አንድ ከኤችአይቪ ጋር የሚኖሩ ማህበራት በፊት በወጣው በመያድ ሕግ ተዳክመዋል። ሰብስበናቸው የነበሩት ብዙ አባሎቻችን ተበትነው ወደ ቡና ቤት ገብተዋል። ሆይ ሆይ ተብሎ ልክ እንደ አሁን ዓለም ኤችአይቪ ኤድስ ቀን እየተጠበቀ ብቻ መሰራት የለበትም። የሆነ መዘናጋት ተደርጓል። አሁን ግን ኤችአይቪን ማወቅ ጉዳት የለውም። አንድን የጤና ሁኔታ የማወቅ መንገድ ሆኗል እና ሰው ራሱን ተመርምሮ ማወቅ አለበት። እኔ ራሴን በማወቄ ተጠቅሜያለሁ።